ስህተታቸውን ለማጽደቅ የሚሞክሩ ሰዎች አሉ። ምን ማለት ነው? በቃ ይማልዳል ካለ ይማልዳል ነው፣ ትርጉም አያስፈልግም ለማለት የሚሞክሩ አሉ። ነው ትርጉም አያስፈልግም ብላችሁ በዚሁ ትጸናላችሁ ብለን እንጠይቃቸዋለን። በቃ ትርጉም አያስፈልግ ከሆነ እስኪ ይሄን ምን ብላችሁ ትተረጉሙታላችሁ እንበላቸው። ሐና ስትጸልይ ይላል፣ የሳሙኤል እናት ሐና ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ ትላለች። እና ታዲያ ሐና ቀንድ ነበራት? አይተረጎምም ካላችሁ እንደዛ ነው መሆን ያለበት እንጂ ሲበላኝ በማንኪያ ሳይበላኝ በእጄማ አያዋጣም። እንዴት ይሆናል? ወጥ መሆን አለበት። አንዲት ጴንጤ እንደዛ አለች ይባላል። አንድ ሰው በቃ ምንም አይተረጎም እያለች ስትጠረጠር፣ እሺ ሐና ቀንድ ነበራት ይላል፣ ምን ማለት ነው ሲላል፣ Okay, at least ይሄ እንኳን ሊተረጎም ይችላል አለች አሉ። ኧረ አንቺ ደስ ሲልሽ ነው የሚተረጎመው። ስለዚህ ቃሉን መቀበል አለብን የሚለው አያስኬድም። እንደዛ ካሉ ብዙ ችግር አለ፣ ብዙ እንደዚህ አስቸጋሪ ነገሮች አሉ። ከኔ አብ ይበልጣል ይላል። በቃ ይሄን ቀጥታ ይቀበሉታል። በቃ አብ ከኢየሱስ ክርስቶስ ይበልጣል። ብዙ ፕሮቴስታንቶች ይሄን አይቀበሉም። ቢያንስ በኢየሱስ ክርስቶስ አምላክነት ያምናሉ። እና ታዲያ ይሄንን ለምን በቁሙ አትቀበሉ? መውጫ የለውም። እንዲህ ካለ የጌታው ቀን እንደ ሌባ የሆነው ይመጣል ይላል እና ይሄ እንዳለ ይወሰዳል የጌታ አመጣጥ እና ይሄ አያስኬድም።